ታሪካችን የሚጀምረው ለኑሮ አስቸጋሪ በሆነችው በርክ ተብላ በምትጠራ ደሴት ላይ ሲሆን ይህች ደሴት አዳጋች ከመሆኗም ባለፈ ቫይኪንጎችና ድራገኖች በደም የሚፈላለጉ ጠላቶች ሆነው የሚኖሩባት ቦታ ናት። ለዘመናት የበርክ ነዋሪዎች የሆኑት ቫይኪንጎች እነዚህን ባለክንፍ አውሬዎቹን አድነው የመግደል ችሎታቸውን አሻሽለው በመቀጠል ይህንን የቆየ ባህላቸውን አስቀጥለው ኖረዋል። በዚች ደሴት ውስጥ ከሚኖሩት ቫይኪንጎች መካከልም ሂካፕ የተባለን ልጅ እንተዋወቃለን። ሂካፕ የጎሳቸው መሪ ከሆነው ግዙፉና አስፈሪው አባቱ ስቶይክ ዘ ቫስት በተለየ መልኩ የቫይኪንጎችን የኑሮ ዘይቤና አስተሳሰብ ውስጥ ትክክለኛ ቦታውን ለማግኘት በእጅጉን የሚታገል ልጅ ነው። Dragon ገዳይ የሆነው ጀብደኛው አባቱ ስቶይክ ጠንካራ፣ ፍርሃት የለሽና በሚያስተዳድረው የበርክ ማህበረሰብ ፊት የተከበረ ሰው ሲሆን፣ ልጁ ሂካፕ ደግሞ በተቃራኒው ድንጉጥ፣ በራሱ የማይተማመን፣ የአባቱን ይሁንታና እንዲሁም በእኩዮቹ ቫይኪንጎች መካከል ምርጥ ተማሪ ከሆነችው ጨካኟና ብልኋ አስትሪድ ከተባለችው ትኩረትን እጅግ የሚናፍቅ ልጅ ነው። እንደተለመደው ዛሬም መንደራቸው እንስሶቻቸውን ሊዘርፉ በመጡ ድራገኖች ጥቃት ይደርስበታል። እንዲህ ባለ በማያቋርጥ የድራገን ወረራ ስጋት ውስጥ ለመኖር የተገደዱት መንደርተኞቹ በተለይም ከሁሉ ድራገኖች እጅግ በጣም አስፈሪ የሆነውና እሱን አይቶ በሕይወት የተረፈ የለም በሚባልለት ናይት ፊውሪ በሚባለው dragon የሚመጣባቸው ጥቃት ሁልጊዜም ውጥረት ውስጥ እንዲሆኑ አድርጓቸዋል። በዚህ ሁከት በተሞላ የድራገን ጥቃት ወቅት የጎሳው መሪ ስቶይክ ይሄ ናይት ፊውሪ የሚባለው dragon ከታየ በአስቸኳይ እንዲያሳውቁት አጥብቆ እያሳሰበ ጎሳውን የመጠበቅ ኃላፊነቱን በመውሰድ ህዝቡን ያነሳሳ ጀመረ። ከቫይኪንጎቹ መካከል የሂካፕ እኩዮች የድርሻቸውን ሲወጡ፣ ሂካፕ ጎበር ከተባለው የመንደሯ የጦር መሳሪያ ሰራተኛ ጋር ለመሆን ይገደዳል። እዚህ ጋር አስተዋይና ጨካኝ በሆነችው በአስትሪድ የሚመራው የእሳት አደጋ ቡድን በመባል የሚታወቁትና አንድ ቀንም የተሟሉ dragon ገዳዮች ለመሆን የሚሰለጥኑትን የደሴቲቱ ወጣት ስብስብን እንተዋወቃለን። በዚህ ሁሉ dragon ለመግደል አይደለም ለመጉዳት ሐሞት የሌለው ሂካፕ በ dragon ገዳዮች መካከል ቦታውን መፈለግ ላይ ተጠምዷል። Dragon መጣሌን አባቴ ካየ ምናልባት በእኔ ይኮራል ብሎ ያልማል። አባቱ ብቻ ሳይሆን ምናልባትም አስትሪድ ትኩረት ልትሰጠው ትችል ይሆናል። አባቱ ስቶይክ ግን ሂካፕ እንኳን አይደለም dragon ለመጣል መጥረቢያና መዶሻ እንኳን በቅጡ መያዝ የሚችል ልጅ እንዳልሆነ ስለሚያውቅ አርፎ ከጎበር ጋር ሰይፍ እየሳለ እንዲውል መርጧል። ሂካፕም አባቱ እንደ አቅመቢስ እንደሚያየው ስለተረዳ ራሱን ለማረጋገጥ ማንም ሊጋፈጠው ያልደፈረውን ናይት ፊውሪ የተባለውን dragon ለማደን ወሰነ። ይህ ፍጡር ከሌሎቹ ድራገኖች የሚለየው እንደ ሌሎቹ ድራገኖች እንስሳትን በፍጹም አለመስረቁና በሰዎችም ፊት ብዙ ጊዜ አለመታየቱ ነበር። ቢሆንም ግን ሂካፕ የሚፈልገው እሱን ነበረና ከሆነለት ለማግኘት እድለኛም ከሆነ ለመያዝ ቆርጦ ይነሳል። በግርግሩ መሃል ጎበር ሂካፕን በስራው ቦታ ላይ እንዲሆንና እንዳይወጣ አሳስቦት ቢሄድም ሂካፕ ቆርጦለት ነበረና ማንም ያልደፈረውን ናይት ፊውሪን ለመጣል ራሱ የሰራውን መሳሪያ ይዞ በመሄድ መሳሪያውን አዘጋጅቶ ሰማዩን መቃኘት ይጀምራል። እንደ እድል ሆነና ጨለማን ተገን አድርጎ ሲበር ወደ ነበረው dragon የተኮሰው መሳሪያ ኢላማውን ያገኛል። ናይት ፊውሪ የተባለውን dragon መያዙ ገርሞት ሳይጨርስ ሳይታሰብ አንድ ግዙፍ dragon እየተከተለ ያሳድደው በመጀመሩ ሕይወቱን ለማዳን ወደ መንደሩ መሮጥ ጀመረ። ይህ በእንዲህ እንዳለ ስቶይክ ከመንደሩ በሌላኛው ክፍል እየተዋጋ ነበረና ልጁ አደጋ ውስጥ መሆኑን ሲመለከት በፍጥነት ወደ ቦታው በማቅናት ከፍጡሩ ጋር ፊት ለፊት ይጋፈጥ ጀመረ። ድራገኑ በስቶይክ ድፍረትና ጥንካሬ ተደናግጦ ሲበር፣ ድራገኖቹም የዘረፉትን ይዘውና መንደሩን አውድመው በፍጥነት ወደ ጨለማው ይገባሉ። ከወረራው በኋላ ሂካፕ ወደ አባቱ በመጠጋት ናይት ፊውሪን እንዳጠመደው ቢነግረውም ግን ስቶይክ ልጁን ያውቀው ነበርና ላፍታም ቢሆን ሊያምነው አልቻለም ነበር። ስለዚህ ሂካፕ ተስፋ ባለመቁረጥ ድራገኑ እንዳይታይ ጨለማውን ይጠቀም የነበረ ቢሆንም ዛሬ ግን ሊይዘው እንደቻለ አጥብቆ አባቱን ሊያሳምን ሞከረ። አባቱ ግን ከቤት አትውጣ የተባለውን ትዕዛዝ ተላልፎ በመጣባቸው እልቂት ደስተኛ አልነበረምና ሌላ አንገብጋቢ ኃላፊነቶች እንዳሉበት በመግለጽ ሂካፕን ጆሮ ሊሰጠው አልወደደም። ሂካፕ ይህንን ሁሉ የሚያደርገው እሱን ለማኩራት እንደሆነ ሊያስረዳው ቢሞክርም ስቶይክ ንግግሩን አቋርጦ ብዙ ነገሮችን መሆን ትችላለህ፣ dragon ገዳይ መሆን ግን አንዱ አይደለም በማለት ወደ ቤቱ እንዲገባ ያዘዋል። ሂካፕ አዝኖ ወደ ክፍሉ ሲያመራ dragon ገዳይ ለመሆን የሚሰለጥኑት እኩዮቹ ሂካፕ የፈጠረውን እልቂት ግማሹን እንኳን ሌላ ሰው ቢፈጥር ኖሮ ከጎሳው ይባረር ነበረ፣ ግን እሱ የመሪያችን ልጅ ስለሆነ ልዩ እንክብካቤ ይደረግለታል እያሉ ሲያሙት ይሰማል። በኋላ ላይ መንደርተኞቹ ይሰባሰባሉ። ስቶይክም ከፊታቸው በመቅረብ ድምፁን ከፍ አድርጎ ድራገኖችን መግደል ቀላል ነው ያለ ማንም የለም በማለት ንግግሩን ጀመረ። ነገር ግን እኛ በቫይኪንግ ምድር ውስጥ ካሉት እጅግ ጨካኝ አዳኞች ዘር ግንድ የመጣን ነን። አያት ቅድመ አያቶቻችን እዚህ የሰፈሩትም የድራገኖቹ ጎጆ ቅርብ ቢሆን እንጂ በሌላ ምክንያት አይደለም በማለት ቀጠለ። ህዝቡ ከዚህ በፊት በተደጋጋሚ ባደረጉት አሰሳ ይሄን ጎጆአቸውን ለማግኘት ተቸግረው በመክረማቸው ተሰላችተዋል። ይሄን መሰላቸታቸውን የተረዳው ስቶይክ ከሩቅ ቦታዎች የተሰባሰቡ መሆናቸውን፣ ከሁሉም በላይ ደግሞ ቫይኪንጎች ሁሉን ተጋፋጮች እንጂ ፈርተን የምንሸሽ አይደለንም እያለ ያነሳሳቸው ይጀምራል።
ንግግሩን እንደጨረሰ ጎቲ ወደ ተባለችው የሰፈሩ አዋቂ አሮጊት በመዞር የበረዶው ወቅት ከመግባቱ በፊት ጎጆውን ማግኘት ይችሉ እንደሆነ ይጠይቃታል። ጎቲም አንድም ቃል ሳትናገር ራሷን በመነቅነቅ ብቻ መልስ ስትሰጠው ስቶይክ መልሷን በአዎንታ በመውሰድ ወደ ድራገኖቹ ማደሪያ መሄዳቸው ስለሆነ መርከቦቻቸውን እንዲያዘጋጁ ያዛል። ስቶይክ ይህንን አደገኛ የአደን ጉዞ ለማድረግ ከወሰነ በኋላ ወጣት ሰልጣኞቹን የማስተማር ጊዜ ስለማይኖረው ጎበርን እንዲያሰለጥንለት ይነግረዋል። ስቶይክ በዚህ ሁሉ ውስጥ ግን ውስጡን የሂካፕ ነገር ያሳስበው ነበርና ጉዳዩን ለጎበር አጫወተው። ሂካፕ አባቱን ለማኩራት የሚያደርገው ነገር እንደሌለ ጎበር ያውቃልና አንድ ቀን dragon እጥላለሁ በሚል ተስፋ ያለመታከት እንደሚያልም ያጫውተዋል። ስቶይክ ይህንን የጎበርን ንግግር ሊቀበለው አልቻለም። ምክንያቱም ልጁ ሂካፕ ማን እንደሆነ ወይም ምን መሆን እንዳለበት የማያውቅ፣ የእሱንም ፈለግ ይከተላል ብሎ የማይተማመንበት ልጁ ነበረና። ጎበር ይህንን ስለተረዳ ማንም የ dragon ራት ከመሆን ሊደርስለት የማይችልባት ቀን መምጣቱ አይቀርምና ዛሬውኑ አሰልጥነው በማለት እይታውን ይሟገተዋል። በእርግጥም አንድ ቀን ሂካፕ ብቻውን ወደ ጫካ በስውር ተጓዘ። መንደራቸውን ያጠቃውን dragon ለመከታተል ቆርጦ የወጣው ሂካፕ ከሰዓታት ፍለጋ በኋላ ምንም ባለማግኘቱ መበሳጨት ሲጀምር በመንገዱ ላይ ዙሪያውን የእሳት ቃጠሎ ምልክቶችን ተመለከተ። ዱካውን በጥንቃቄ እየተከታተለ ሲጓዝ በመጨረሻም ናይት ፊውሪ የተባለውን dragon በወጥመዱ ተይዞ ያገኘዋል። የሂካፕ ልብ በተደበላለቀ ስሜት በፍጥነት መምታት በደስታም መጮህ ሲጀምር ድራገኑ በመቀስቀሱ አለመሞቱን ተረዳ። እዚህ ላይ ይህ ዕድል የአባቱን ኩራት ሊያገኝ የሚችልባት አጋጣሚ መሆኗን በማሰብ ቢላዋውን አውጥቶ ድራገኑን ለመምታት ተዘጋጀ። ድራገኑ ጊዜው እንደደረሰ የሚያውቅ ይመስል ለማምለጥ ከመታገል ይልቅ ዝም ብሎ አይኖቹን በየዋህነት በመክፈት ለመሞት ፈቃደኛ የሆነ መሰለ። ሂካፕ የድራገኑን አይኖች ሲመለከት ደነገጠ። በየዋህነት የሚመለከቱትን አይኖች አልፎ ሊያጠቃው ፈጽሞ አልተቻለውምና ቢላዋውን ይመልሰዋል። ጀርባውን ሲሰጠው ናይት ፊውሪ ማልቀስ በመጀመሩ ሆዱን የበላው ሂካፕ ፈቶ ሊለቀው ተገደደ። ድራገኑ መፈታቱን ካወቀ በኋላ ሲተውነው ከነበረው ትርኢት ወጥቶ በቁጣ በሂካፕ ላይ መጮህ ጀመረ። ግን በሱ ላይ አደጋን ማድረስ አልፈለገምና ተለይቶት ይሄዳል። ነገር ግን ወደ ሰማይ ለመብረር ቢሞክርም በትክክል ለመብረር አልቻለምና በአቅራቢያው ወደ ነበረው ገደል ለመውደቅ ተገደደ። አመሻሽ ላይ ሂካፕ ወደ ቤቱ ሲመጣ አባቱን ያገኘውና ድራገኖችን መግደል እንደማይችል ስላወቀ በሐሳቡ በመስማማት ከእንግዲህ ወዲህ dragon ገዳይ መሆን እንደማይፈልግ አሳወቀው። ነገር ግን ስቶይክ ከጎበር ጋር ካወራ በኋላ የበፊት አቋሙን ቀይሯልና መሰልጠን አለብህ በማለት የፊተኛውን የሂካፕን አቋም ያዘ። አሁንም ሁለቱ የተለያዩ መንገዶችን መከተል ጀመሩ። ሂካፕ dragon የመግደል ስልጠና ውስጥ መሳተፍ አይፈልግም። በተቃራኒው ስቶይክ ደግሞ ልጁ በስልጠናው እንዲሳተፍ ይፈልግ ነበርና በመካከላቸው ውጥረት ይፈጠር ጀመረ። ፈተናው በቅርቡ እንደሚጀመር፣ እውነተኛ ቫይኪንጎች የሚፈጠሩት በከባድ ፈተና ውስጥ ነውና ጠንክሮ እንዲሰለጥን ሲወተውተው ከቆየ በኋላ ሂካፕ በመጨረሻም የአባቱን ሐሳብ ለመቀበል ተገደደ። የስልጠናው ቀን እንደተጀመረ አስትሪድ እና ቡድኑ ለመጀመሪያ ጊዜ ወደሚሰለጥኑበት ሜዳ ይገባሉ። እዛም ያልጠበቁትን ሂካፕን በማየታቸው ማን እንደሆነ አውቀዋልና ይሳለቁበት ጀመሩ። ስልጠናውን የማሰልጠን ኃላፊነት ከስቶይክ የተቀበለው ጎበር ወደ እነሱ እንደቀረበ የፈተናው አሸናፊ በመንደሩ ፊት የ dragon ገዳይነትን ክብር ያገኛል በማለት ካሳወቃቸው በኋላ የሚገጥሟቸውን የ dragon ዝርያዎችን በመዘርዘር ብቻ እየተፈተናችሁ ትማራላችሁ በማለት ይጀምረዋል። ሶስት ወጣቶች ወዲያውኑ የመጀመሪያውን ፈተና ሲወድቁ ሂካፕ በዚህ በኩል ከፍልሚያው ተደብቆ ነበረና ጎበር እየተከታተለ እንዲፋለም ያደርገው ነበረ። ሁሉም አንድ በአንድ ሲወድቁ በፈተናው የበላይነት የነበራት አስትሪድ ብቻ ነበረች። ምንም እንኳን መጨረሻ ላይ አስትሪድ እና ሂካፕ ብቻ ቢቀሩም እሱ ፍልሚያን ለማድረግ ብቁ አልነበረምና አስትሪድ የመጀመሪያውን ፈተና በብቃት ታልፋለች። ይህን ተከትሎ የዕለቱ ትምህርታቸው የትኛውም dragon እድሉን ካገኘ ይገድልሃል የሚል ነበር። ይህ ጎበር የተናገረው ነገር ከሐሳቡ ሊወጣለት ያልቻለው ሂካፕ ያለው ነገር በእርግጥ እውነት ከሆነ ያኔ ናይት ፊውሪ እድሉን ሲያገኝ ለምን እንዳልገደለው ግራ ገብቶት አስቀድሞ ድራገኑን ወዳገኘበት ቦታ አመራ። ይህ በእንዲህ እንዳለ ትንሹ dragon ከገባበት ጉድጓድ ለመውጣት ቀኑን ሙሉ እየሞከረ ነበረ። ነገር ግን ሂካፕ ለመጀመሪያ ጊዜ ካጠመደውና ከወደቀ በኋላ ከደረሰበት ጉዳት የተነሳ በስርዓቱ መብረር አይችልም ነበረ። ይህንን ሲመለከት የቆየው ሂካፕ እንደልማዱ ድራገኑን ከዳገቱ ላይ ሆኖ ወረቀቱ ላይ ይስለው ጀመረ። እዚህ ላይ ነበረ የድራገኑ የጅራቱ ክፍል እንደጎደለና በስርዓት መብረር ያልቻለው ለዚህ እንደሆነ የተረዳው። ድንገት ሂካፕ ሲስልበት የነበረው እርሳሱ ወደ ጉድጓዱ ሲወድቅ ባሰማው ድምፅ ድራገኑ አስቀድሞ ያየው ሰው በቦታው መኖሩን ተረዳ። አመሻሽ ላይ ወደ መንደሩ ሲመለስ ጎበር ወጣቶቹን በፈተና ወቅት ምን ስህተት እንደሰሩ እየጠየቃቸው ነበር የደረሰው። ብዙም ሳይቆይ የእያንዳንዱን dragon ባህሪ የሚያጠኑበትን መጽሐፍ ይሰጣቸዋል። መጽሐፉን ተቀብለው ሌሎቹ ሲሄዱ ሂካፕ ወደ አስትሪድ በመጠጋት ከቅርብ ጊዜ ወዲህ ጀምሮ ስለ ድራገኖች ባህሪ የሚማረውና የሚያየው አንድ አልሆንለት ብሏልና ድራገኖችን የተረዳንበት አረዳድ የተሳሳተ ሊሆን ይችላል።
እንደምናስበው ምናልባት እነሱ ክፉዎች ባይሆኑ ሲላት ጀመረ። አስትሪድ ግን ድራገኖች አደገኛ ናቸው በሚለው ታሪካዊ ትርክት በመጽናት ትሟገተው ጀመረች። ሂካፕ ግን ምላሿ አላረካውምና ምናልባት እኛስ ብንሆን የጀመረው በማለት ክርክሩን ለመቀጠል ቢሞክርም አስትሪድ በቁጣ ንግግሩን ታቋርጠዋለች። ልክ እንደ አባቱ አንድ ቀን የጎሳው መሪ የመሆን እቅዷን ድራገኖች መግደል የሚጠይቅባት ከሆነ ሳታመነታ እንደምታደርገውና ለእነሱም ርህራሄ እንደሌላት ታሳውቀዋለች። ሂካፕ የእሷን ያህል ወኔ በውስጡ ስላልነበረው እውነተኛ ቫይኪንግ መሆኑን መጠርጠር ምነው አባቴ በልጁ እንዲኮራ በእኔ ፈንታ አስትሪድን በወለደ ይል ጀመረ። በዚህ ምሽት ሁሉም ሲተኙ ሂካፕ ነቅቶ የድራገኑን መጽሐፍ ማንበብ ጀመረ። ሁሉንም ለማዳረስ ከገጽ ወደ ገጽ እየገለጠ ሲሄድ ስለ ናይት ፊውሪ የሚያወራው ገጽ ላይ ይደርሳል። ነገር ግን ገጹ እንደ ሌሎቹ ገጾች ስለ ናይት ፊውሪ ምንም አይነት ንድፍም ሆነ መረጃ አልነበረውም። እንደውም ከመጽሐፉ ይልቅ የድራገኑ ምስል የነበረው ሂካፕ ብቻ ነበር። ይህ በእንዲህ እንዳለ ስቶይክ የድራገኖቹን ጎጆ ለማግኘት ጉዞውን እየመራ ወደ ባህር ይወጣል። ቦታው ሲደርሱ ግን ባልጠበቋቸው ድራገኖች ከፍተኛ ጥቃት ነበር የደረሰባቸው። ከሰዓታት በኋላ ሂካፕ ከሌሎቹ ጋር በስልጠናው መሃል ሆኖ ናይት ፊውሪ ስለተባለው dragon ምንም መረጃ ባለማግኘቱ አስተማሪው ጎበር የሚያውቀው ነገር ካለ ለመጠየቅ ሞከረ። ነገር ግን ያን dragon አይቶት የሚያውቅ ሰው አልነበረምና ፈተናው ላይ ብቻ ትኩረቱን እንዲያደርግ ይነግረው ነበር። ፈተናው በቁም ነገርነት የወሰደችው ግን አስትሪድ ብቻ ነበረችና ከሱ አልፋ ሂካፕን ለማትረፍ ትጥር ነበረ። ነገር ግን ሂካፕ የስልጠናው አስፈላጊነት የገባው ስላልመሰላት ድራገኑን ወደ ማደሪያው እንዳስገባች ወደ ሁሉም በመዞር በቁጣ አሁን ወላጆቻቸው የሚዋጉት ጦርነት አንድ ቀን የነሱ ጦርነት መሆኑን ስለማይቀር ልምምዱን ከቁም ነገር መውሰድ መጀመር እንዳለባቸው ካሳወቀቻቸው በኋላ ትኩረቷን ወደ ሂካፕ በማድረግ ከአሁኑ አንዱን ጎን ምረጥ ብላው ትሄዳለች። በዚያን ቀን ሂካፕ ጉድጓድ ውስጥ ለወደቀው ናይት ፊውሪ ምግብ ይዞ ወደ ጫካው ይመለሳል። መጀመሪያ ላይ ድራገኑ ፈራ ተባ ሲል ያየው ሂካፕ እንደማይጎዳው ለማሳየት ቢላውን በመጣል ቀስ ብሎ እንደቀረበ ይዞለት የመጣውን አሳ ያቀርብለታል። ያኔ አንድ እንግዳ ነገር አስተዋለ። መጀመሪያ ላይ ሲያገኘው ጥርስ የነበሩት ቢሆንም አሁን ላይ ግን ጥርሶቹ በቦታቸው አልነበሩም። ወዲያው ግን ትናንሽ ጥርሶች ከተደበቁበት ብቅ ሲሉ በማየቱና በልዩ ተፈጥሮ በመደነቅ ቱዝለስ የሚልን መጠሪያ ይሰጠዋል። ቱዝለስ አሳውን ተቀብሎ ከበላ በኋላ ከተመገበው አሳ ቁራሽ ለሂካፕ በማካፈል እንዲበላ ሰጠው። ምንም እንኳን አስከፊ ጣዕምና ጠረን እንደሚኖረው ቢያውቅም ግን ሂካፕ የድራገኑን እምነት ለማሸነፍ እንደሚረዳው ስላወቀ አሳውን መግመጥ ጀመረ። ቱዝለስ የመጣለትን መብል እንደተመገበ ወደ ማደሪያው በመሄድና መሬቱን በእሳቱ በማሞቅ ዘና ብሎ ያርፋል። ከሰዓታት በኋላ ሂካፕ በአሸዋው ላይ ስዕል እየሳለ ባለበት ቱዝለስ ምን እየሰራ እንደሆነ ለማየት ይቀርባል። የሂካፕን እንቅስቃሴዎች ሲያጠና ከቆየ በኋላ እሱም በተራው እንጨት ይዞ በመምጣት ሂካፕ ሲያደርገው የነበረውን መኮረጅ ጀመረ። በቱዝለስ እንግዳ ባህሪ የተገረመው ሂካፕ አሁን ምናልባት ከለመደው ለማወቅ በሚል ወደ እሱ በመቅረብ በፍርሃት ውስጥ ሆኖ ድራገኑን ለመንካት ሞከረ። ቱዝለስ አስቀድሞ ለማቅማማት ቢሞክርም ሂካፕ ድጋሚ እጁን ሲልክ ጭንቅላቱን ዝቅ በማድረግ ወዳጅነቱን ተቀበለ። አመሻሽ ላይ ወደ ካምፕ ሲመለስ ጎበር ባጠገባቸው በሚነደው እሳት ዙሪያ የጦር ታሪኮችን እየነገረ ትንሽ ከቆየ በኋላ አንድን dragon በቀላሉ መግደል ከፈለጉ የማይበር dragon እንደሞተ ይቆጠራልና ክንፎቹን መቁረጥ የተሻለ ድል እንደሚሰጣቸው እያሳሰበ እያለ ሂካፕ አዲስ ያፈራው ወዳጁ ቱዝለስን ማዳን እንዳለበት በመረዳቱ በስውር ተነስቶ ወደ መስሪያ ስፍራው አቀና። በዚህ መሃል አስትሪድ ሂካፕ ወዴት እንደተሰወረ ስላልገባት ተነስታ ብትፈልገውም በቦታው አልነበረም። እዚህ ላይ ጎበር ወደ ሌሎቹ ዘወር በማለት ስቶይክ ሲመለስ ከወጣቶቹ የተሻለውን መርጦ በሁሉም መንደርተኛ ፊት dragon እንዲገድል እንደሚደረግና የክብርን ስምም የሚያጎናጽፈው ስለሚሆን ሁሉም ጠንክረው መስራት እንዳለባቸው ያሳስባቸዋል። ጎበር ይህንን ሲናገር ሂካፕ በቦታው አልነበረም። እሱ በዚህ በኩል መብረር የማይችለው ጓደኛው ቱዝለስን ለመታደግ ወደ መስሪያ ክፍሉ እንደገባ የቱዝለስን የተቆረጠ አካል የሚተካን መሳሪያ ሲሰራ ያመሻል። ፀሐይ ስትወጣ በፍጥነት ወደ አዲሱ ጓደኛው ምግብንና የሰራለትን artificial ጅራት ይዞ ሄደ። ድራገኑ የመጣለትን በደስታ ሲመገብ eel ለተባለው የአሳ ዝርያ ግን አሉታዊ ምላሽ ነበረው። ድራገኑ የመጣለትን እየበላ ሳለ ሂካፕ ወደ ጅራቱ በማቅናት በቀስታ የሰራውን አዲስ መሳሪያ ያያይዘው ጀመረ። ልክ እንዳሰረው ነበረ ቱዝለስ እንቅስቃሴው ላይ የሆነ ለውጥ እንዳለ ያስተዋለውና ከመናደድ ይልቅ ተነስቶ መብረር ጀመረ። የዛን ቀንም ሂካፕ dragon የማብረርን ደስታ አወቀ። በሌላ ቀን በስልጠናቸው ወቅት ወጣቶቹ ሁለት ራስ ካለው dragon ጋር ይጋፈጣሉ። በዛ ትርምስ ውስጥ ሁሉም የተቻላቸውን እያደረጉ አስፈራርተው ወደ ማደሪያው ሊያስገቡት ሞከሩ። ድራገኑ ግን ሊረታላቸው አልቻለም። እንደ ተአምር ሆኖ ድራገኑን ወደ ማደሪያው ያስገባው ሂካፕ ነበር። ሁሉም ባያውቁም ሂካፕ ድራገኖች eel የተባለውን አሳ ጠረኑንም ጭምር እንደማይወዱት ከቱዝለስ ተረድቶ ነበርና በጃኬት ውስጥ ደብቆ የያዘውን eel ድራገኑ ጠረኑ ሲሸተውና ሲመለከት ለመሸሽ ተገደደ። ሁሉም ሂካፕ ባሳካው ድል እንደ መደናገጥና መደነቅ ብለው ይመለከቱት ጀመር። ሂካፕ ግን ልቡ ድብቁ ጓደኛው ድራገኑ ጋር ስለነበር ቱዝለስን ሊያገኝ ይሄድና dandelion በተባለው እጽዋት ወደ ተሞላ ሜዳ ያመጣዋል።
ያኔ ድራገኖች ለ dandelion allergic መሆናቸውን ቱዝለስ ከነበረው reaction በመረዳቱ በሚቀጥለው ፈተና ወቅት ሂካፕ ይህንን አዲስ ያገኘውን ሚስጥር ተጠቅሞ ድራገኑን ለመማረክ እንደሚችል ስለገባው ደብቆ በያዛቸው ዳንዲላይኖች ፈተናውን ያለምንም ችግር ያልፋል። ይህ ሁሉ ሲሆን ጥበበኛዋ አሮጊት ጎቲ እያንዳንዱን እንቅስቃሴ እየተመለከተች ለአሸናፊው ነጥብ ትሰጥ ነበር። በሌላ ቀን ሂካፕ ሌላ አስደናቂ የድራገኖችን ባህሪ ይረዳል። እኚህ አስፈሪ አውሬዎች ሲኮለኮሉ እንቅልፍ እንደሚወስዳቸው አሁንም ከቱዝለስ በመረዳቱ ይሄንኑን በፈተና ወቅት ላይ ድጋሚ ሞክረውና እንደገና የቡድኑ አናት ላይ መውጣት ይጀምራል። ከቱዝለስ የድራገኖችን ባህሪ በበለጠ እያወቀ ሲመጣ በስልጠናውም ላይ ተግባራዊ እያደረገ ጥሩ ውጤትን እያስመዘገበ ሲሄድ በሌሎቹ ልጆች መወደድ ይጀምራል። አስትሪድም እንኳን ሳትቀር ከሩቅ ሆና ከወትሮም በበለጠ ብዙም ሳትናገር ጥርጣሬ በተሞላበት ሁኔታ ትኩረት ትሰጠው ጀመረች። ከቀን ወደ ቀን ሂካፕ ጓደኛው ቱዝለስን እየጎበኘ አዳዲስ ነገሮችን ለማወቅ ይታትር ነበረ። አንድ ቀን የፀሐይ ነጸብራቅ ቀልባቸውን እንደሚገዛው በመረዳቱ እንደለመደው በስልጠናው ወቅት አንድን ትንሽ dragon ሳይታገል ወደ ጎጆዋ መመለስ ቻለ። ምንም መሳሪያ ሳይጠቀም እኚህን ፍጡራን የሚቆጣጠርበት መንገድ ሁሉም ግራ ሲገባቸው፣ አስትሪድ ግን ይሄ የቅርብ ጊዜ ስኬቱ ያበሳጫት ነበር። ከዕለታት በአንዱም ቀን እጅግ ተናዳ መጥረቢያዎቿን ዛፍ ላይ እየወረወረች ባለበት ሂካፕ በሩቅ ሲያልፍ ታየዋለች። እግር በእግር ተከታትላው ለመሄድ ብትሞክርም ግን ሂካፕ ለቱዝለስ የሰራለትን ኮርቻና ጅራት መቆጣጠሪያ ለመሞከር ከቦታው ሄዶ ነበርና አላገኘችውም። ይህ በእንዲህ እንዳለ ሂካፕ በዚህ በኩል ከብዙ ሙከራዎች በኋላ ቱዝለስን ሙሉ በሙሉ የሚቆጣጠርበትን ትክክለኛውን መሳሪያ ሰርቶ በማጠናቀቅ ለጓደኛው በእርሱ ቁጥጥር ብቻ ድጋሚ የመብረርን እድል ይሰጠዋል። በማግስቱ በስቶይክ መሪነት ድራገኖችን ለማደን የሄደው የቫይኪንግ ተዋጊዎች ስብስብ ሳይሳካለት መልካምንም ዜና ሳይዝ ነበር የተመለሰው። ስቶይክ በዚህ ቢያዝንም ቤት የጠበቀው ግን መልካም ዜና ነበር። ሂካፕ መሳቂያ ከመሆን ተነስቶ የሰፈር ዝነኛ ወደ መሆን እንደተሻገረ ጎበር ያሳውቀዋል። በመንደሩም ውስጥ መንገድ ላይ ሰው ሳያስቆመው መሄድ እስከማይችል ድረስ እንደደረሰ የበርክ ነዋሪዎችም ሂካፕን እውነተኛ dragon ገሪ እንደሆነ አድርገው መቁጠር መጀመራቸውን ነገረው። በዚህ ሰዓት ሂካፕ ቱዝለስን እያበረረ ነበረ። በማስታወሻዎቹ ላይ ያሰፈራቸው በርካታ የበረራ ቴክኒኮችን እያዳበረ በመቆየቱ አስደማሚ የበረራ አይነቶችን ማድረግ ጀምሯል። በዚህ ጊዜ ድንገት በረራዎቹን ሸምድዶ የያዘበት ወረቀት ሲወድቅ ድራገኑን መቆጣጠር ባለመቻሉ ሚዛኑን ስቶ ከኮርቻው ላይ ይወድቃል። ቱዝለስም ያለ መሪው መብረር አልቻለምና ተከትሎት መውደቅ ጀመረ። መሬት ከመድረሳቸው በፊት ነበረ ሂካፕ የቱዝለስን ኮርቻ የያዘውና እንደተረጋጋ በዛ ሁከት ውስጥ ማስታወሻውን ለማንበብ ባለመቻሉ በደመ ነፍሱ ሊመራ ወስኖ አስደናቂ በረራ ያደርግ ጀመረ። በዚያ ምሽት ሂካፕ ለብቻው በተቀመጠበት ስቶይክ ወደሱ ይመጣና ሚስጥሩን እንደሚያውቅ ይነግረዋል። ስለ ቱዝለስ እያወራ መስሎት ቢደነግጥም ስቶይክ ግን እያወራ የነበረው ስላላጫወተው በስልጠና ቦታው ላይ ስላመጣው ስኬት ነበረ። በልጁ ስኬት ደስተኛ የነበረው ስቶይክ የወደፊት ተዋጊና ስሙንም የሚያስቀጥል ልጅ እንደሆነ በኩራት ይነግረው ጀመረ። በማግስቱ የስልጠናው መጠናቀቂያና አሸናፊውም የሚታወቅበት ዕለት በመሆኑ ከሟች እናቱ የደረት ጋሻ የተሰራን የራስ ቁር እሷ እንደ ማስታወሻ ይሰጠውና በኩራት እንዲለብሰው ይነግረዋል። በንጋታው ልክ የመጨረሻው ፈተና ሲጀመር አስትሪድ ጋር ነበረና ሊወዳደሩ የቀረቡት። አስትሪድ የፈተናው አሸናፊ ለመሆን እንደተለመደው የተለያዩ ብልሃቶችን ለመጠቀም ትሞክር ጀመረች። በዚህ መሃል ስቶይክ ከሩቅ ሆኖ ሲመለከት ነበርና ሂካፕ የተሰጠውን ራስ ቁር እንዳደረገ እንደለመደው በብልሃት ከአስትሪድ ፈጥኖ ድራገኑን እጁን እንዲሰጥ በማድረግ እንደገና ያሸንፋል። የአሸናፊው ውጤት የምትሰጠው ጎቲ ከፈተናው ጅማሬ አንስቶ በጥንቃቄ ስትመለከት ቆይታለችና ሂካፕ አዲሱ dragon አዳኝ ነው በማለት ውሳኔዋን ትሰጣለች። ሂካፕ ያልፈለገውና ያልጠበቀውን ድል ሲሰጠው ወደ ቱዝለስ በፍጥነት በመሄድ ከቦታው እንዲሰወር ለማድረግ ሞከረ። ነገር ግን እዛ በጥርጣሬ ስትከታተለው የከረመችው አስትሪድ ትጠብቀው ነበርና በስውር ምን ሲሰራ እንደነበረ ለማስረዳት ሞከረ። ነገር ግን ያኔ ቱዝለስ ከተደበቀበት እያጉረመረመ በቁጣ ብቅ ይላል። አስትሪድ ባየችው ነገር ተደናግጣ ለማጥቃት ስትዘጋጅ ሂካፕ በመሃል ገብቶ ቱዝለስን ሲያረጋጋው ተመለከተች። በሁኔታው ግራ የተጋባችው አስትሪድም ከቦታው በፍጥነት በመሸሽ ሌሎቹን ለማስጠንቀቅ ሞከረች። ነገር ግን ሂካፕና ቱዝለስ በፍጥነት ተከትለዋት በመምጣት ይዘው ከፍ ወዳለ አለት ይወስዷታል። አስትሪድ በሚሆነው ነገር በሂካፕ ላይ ተቆጥታ ያየችውን ለመናገር አስባ የነበረ ቢሆንም ድራገኑ እንደምታስበው አደገኛ እንዳልሆነ እንዲያስረዳት አንድ እድልን ብቻ እንድትሰጠው ይለምናታል። አስትሪድም ተስማምታ እንደወጣች ድራገኑ እንደ እብድ መብረር ይጀምራል። ቱዝለስ አስትሪድን ለመበቀል ይመስል እጅግ ፈጣንና አላስፈላጊ በረራዎችን እያደረገ ያስፈራት ሲጀምር ቂም እንደያዘባት ስለገባት እጇን ልካ ቱዝለስን በመዳሰስ ይቅርታዋን ገለጸች። ድራገኑም ወዲያውኑ እንደተረጋጋ ወደ ሰማይ ከፍ በማለት እጅግ ሰላማዊ የሆነን በረራ ያደርግ ጀመረ። በሆነው ነገር ሁሉ በመገረም የልብ ለውጥ ብታደርግም ግን ሌላ አሳሳቢ ጉዳይ ነበረባቸው። ሂካፕ የፈተናው አሸናፊ በመሆኑ በማግስቱ የሚሰጠውን dragon መግደል ይጠበቅበታል።
ምንም እንኳን ናይት ፊውሪን ቢገራም ድራገኖች ለዘመናት በእነሱ ላይ ያደረጉትን ግፍ ሊቀይሩ አይችልም። ለዓመታት መንደራቸውን አቃጥለዋል፣ ምግባቸውንም ሰርቀዋል። ከሁሉም በላይ ደግሞ የሂካፕን እናት የገደሏት እነሱ ነበሩ። ስለዚህ ይሄ በህዝቡ ፊት ተወዳጅ የሆነው ልጅ ነገ በአባቱና በሁሉም ፊት እንዴት አድርጎ dragon መግደል እንደሚችል ያሳስበው ጀምሯል። ትንሽ ቆይተው በመቶዎች የሚቆጠሩ ድራገኖች በዙሪያቸው ተመለከቱ። እንግዳው ነገር ግን ድራገኖቹ የዘረፉትን ምግብ ይዘው በቀጥታ በቅርብ ወደ ነበረው የእሳተ ገሞራ ተራራ መሄዳቸው ነበረና እነሱም ቱዝለስ ላይ ሆነው ተከትለዋቸው ይሄዳሉ። ቦታው ስቶይክና ቫይኪንጎቹ ሲፈልጉት የነበረው ጎጇቸው ነበረ። ይሄ ብቻ አልነበረም ግን ያገኙት። እነዚህ ድራገኖች እንስሳቶቻቸውን እየዘረፉ የሚሄዱት የሚቆጣጠራቸውንና በተራራው ውስጥ የሚኖርን ሬዴዝ የተባለ እጅግ ግዙፍ ድራገንን ለመመገብ መሆኑን ተመለከቱ። ይህንን ጉድ ተመልክተው እንደወጡ አስትሪድ ግኝታቸውን ለቫይኪንጎቹ እናሳውቅ በማለት ሐሳብ ብታቀርብም እነሱ ማደሪያቸውን ካወቁ ቱዝለስም ሟች ነበረና ድራገኑን ለመጠበቅ ሲል ፈቃደኛ አልነበረም። አስትሪድ ሂካፕ ቱዝለስን ለማዳን በሚሄደው ርቀት በትጋቱና በርህራሄው ተማርካ በሂካፕ ሐሳብ ተስማማች። በማግስቱ ፍልሚያው ከመጀመሩ በፊት ስቶይክ መላው መንደሩን ሰብስቦ ልጁ አዲሱ የ dragon አዳኝ ሆኖ እንደተመረጠ በኩራት ማሳወቅ ጀመረ። በአንድ ሳምንት ውስጥ ሂካፕ ሁልጊዜ እንዲሆንለት የሚፈልገውን ቫይኪንግ ሆኖ እንዳገኘውና ከዚህ ፍልሚያም በኋላ ከተዋጊዎቹ አንዱ እንደሚሆን በማወጅ ህዝቡን በደስታ ማስጮህ ይቀጥላል። ሂካፕ ወደ ሜዳው ከመግባቱ በፊት አስትሪድን ምንም ቢፈጠር ጣልቃ እንዳትገባ ይነግራታል። እሷም አይኑን እያየች ማናቸውም የሌላቸው ነገር እንዳለው ካሳወቀችው በኋላ ምንም ቢሆን ከሱ ጋር እንደምትሆን ታሳውቀዋለች። ታዳሚው የሂካፕን ስም እየተጣራ ነበር ወደ ሜዳው ሲገባ። ፍልሚያው ሲጀምርና ጎበር በሩን ሲከፍተው ከሁሉም ትልቁና ጨካኙ አውሬ ወጣ። ሂካፕም ከማጥቃት ይልቅ መሳሪያዎቹን መሬት ላይ ይጥልና ሊጎዳው እንደማይፈልግ ያሳውቃል። ይህንን የተመለከተው ስቶይክ በቁጣ ፍልሚያው እንዲቆም እያዘዘ መጮህ ሲጀምር ሂካፕ ያረጋጋው dragon ይናደድና ሁሉንም ሰው ማጥቃት ይጀምራል። በዚህ መሃል ቱዝለስ ከሩቅ ሆኖ የሂካፕን ጥሪ ሰምቶ ለመርዳት እየተጣደፈ ሲመጣ ልክ ድራገኑ ሂካፕን በእግሮቹ ሊያደቀው ሲል ነበረና ቱዝለስ የደረሰው ድራገኑን ማጥቃት ጀመረ። ሂካፕ ሲተርፍ ህዝቡ ግን ከምስጋና ይልቅ ናይት ፊውሪ የተባለው ሲፈልጉት የኖሩት dragon እጃቸው እንደገባ ስላወቁ በስቶይክ መሪነት ከበው በመያዝ ከሌሎቹ ጋር እንዲታሰር ያደርጋሉ። ሂካፕ አባቱን እባክህ ልቀቀው ብሎ ቢለምነውም ግን ስቶይክ ድራገኖች የገደሏት እናቱ ዛሬ እነሱን ሲረዳ ብታየው እንደምታፍርበትና ልቧም ይሰበር እንደነበረ ያሳውቀዋል። ሂካፕ ድራገኖቹ በሌላ ግዙፍ dragon ተገደው እንጂ ወደው እንደማያጠቋቸው ለማስረዳት እየሞከረ ሊሰማው ያልፈለገውን አባቱን አንድ ጊዜ ብቻ አድምጠኝ እያለ ይለምን ነበር። አባቱ ግን ከደቂቃዎች በፊት በኮራበት ልጁ አዝኖ ነበርና ሂካፕ የድራገኖቹን ማደሪያ በቱዝለስ በኩል እንዳገኘው ሲረዳ አንተ ቫይኪንግም ልጄም አይደለህም ብሎት በመውጣት ቱዝለስን ይዞ በሱ መሪነት ወደ ጎጇቸው ጉዞ ለማድረግ ወጣ። ስቶይክ ቫይኪንጎቹን አሰባስበው ወደ ማደሪያቸው ጉዞ እያደረጉ ሂካፕ ተስፋ በመቁረጥ ለብቻው ተቀምጦ ሳለ አስትሪድ ወደሱ ትመጣለች። ሂካፕ በፊትም ጀምሮ ሁሉንም ለመጠበቅ በመፈለግ ይህን ሁሉ ሲያደርግ እንደነበር ይነግራታል። አሁን ግን ሲያስበው ምናልባት ቱዝለስን ያኔ በጫካ ውስጥ ሲያገኘው ቢገድለው ኖሮ የተሻለ ይሆን ነበር በማለት ይጸጸት ጀምሯል። አስትሪድ ግን ይህንን ጸጸቱን አልተቀበለችውም። ሂካፕ dragon አልምዶ ያበረረ የመጀመሪያው ቫይኪንግ መሆኑን በማስታወስ ማንኛቸውም ያልሰሩትን አስደናቂን ስራ መስራቱን እያነሳች ታጽናናውና ታበረታታው ጀመረች። ከዚህ በኋላ ነበረ ሂካፕ አንድ እብድ የሆነ ሐሳብ የመጣለት። ወዲያው አብረውት የሚሰለጥኑትን ልጆች በመሰብሰብ dragon አደን የሄዱትን ቫይኪንጎችንና ቱዝለስን ከግዙፉ dragon መታደግ እንዳለባቸው በማሳሰብ ከታሰሩት ድራገኖች ለእያንዳንዳቸው ከመደበ በኋላ ሁሉም ወደ ጎጆ ጉዞ ያደርጋሉ። ይህ በእንዲህ እንዳለ ስቶይክና ቫይኪንጎቹ ጎጆ ይደርሳሉ። እንደጠበቁት ግን ከማጥቃት ይልቅ ድራገኖቹ ዝም ብለው ነበርና የተቀበሏቸው ግራ ተጋቡ። ለማንኛውም ግን የተደበቁትን ድራገኖች ለመቀስቀስ በስቶይክ አዛዥነት እሳተ ገሞራ የሞላበትን ተራራ መምታት ይጀምራሉ። አሁንም ግን ግራ በሚያጋባ መልኩ ልክ ተራራውን ቀደው እንደገቡ ሁሉም ድራገኖች ከማጥቃት ይልቅ በፍርሃት መብረርን ይመርጣሉ። በዚህ ሁሉ ቱዝለስ አሁንም በጀልባው ላይ በሰንሰለት ታስሮ ነበርና ድራገኖቹ ለምን እንደሚሸሹ ምን ሊመጣ እንደሆነም ስለገባው ነፃ ለመውጣት ይታገል ጀመረ። እዚህ ላይ ነበረ ያ ግዙፉና ሁሉም ድራገኖችን ሲቆጣጠር የነበረው አውሬ ከተራራው የወጣው። የቫይኪንጎቹን ጀልባዎች ሆን ብሎ ማቃጠልና ማጥቃት ሲጀምር ሁሉም ሽሽትን ሲመርጡ ጎበርና ስቶይክ ሌሎቹ እንዲያመልጡና ጊዜንም ለመግዛት የድራገኑን ቀልብ በመስረቅ ድብደባቸውን ይቀጥላሉ። ግዙፉ አውሬም ሌሎቹን ትቶ ስቶይክን ለማጥቃት ሲመጣ ሂካፕና ቡድኑ ደርሰው ያዋክቡት ጀመሩ። ስቶይክ ልጁ በ dragon ላይ ሆኖ ወጣት ቫይኪንጎች ጋር ሲመለከተው ባየው ነገር ይደነግጣል። ሂካፕ አሁን ላይ በሰንሰለት የታሰረው ቱዝለስን ከሚሰምጠው ታንኳ ማዳን ነበረበትና እዛ እንደደረሰ ባይሆንለትም ድራገኑን ለማስመለጥ የተቻለውን ያደርግ ጀመረ። ሌሎቹ ግዙፉን dragon በማዘናጋት ላይ ሳሉ ሂካፕ ቱዝለስን ለማዳን መታገል ቀጠለ። ሆኖም የታሰረበትን ሰንሰለት መፍታት ባለመቻሉ ታንኳው ይሰጥማል። ሂካፕ ሊያድነው ወደ ውስጥ ገብቶ ቢታገልም የሰንሰለቱ ክብደት በፍጥነት ያሰምጠው ነበረ። በዚያን ጊዜ ያልተጠበቀው ስቶይክ ወደ ውስጥ ዘሎ በመግባት ሂካፕን ይዞ ካወጣው በኋላ ሳያመነታ ለድራገኑ እንደገና ወደ ባህሩ ይገባል። ሰንሰለቱን ቆርጦ ቱዝለስን ነፃ እንዳወጣው ቱዝለስም ስቶይክን ይዞ ከውሃው ይወጣል። ሂካፕ ቱዝለስ ነፃ መውጣቱን ሲመለከት ጊዜ ሳያጠፋ ወደ ትግሉ ለመግባት ተነሳ። ከመብረራቸው በፊት ግን ስቶይክ ወደ ሂካፕ በመቅረብ ሁሉንም ያደርግ የነበረው እሱን ለመጠበቅ እንደሆነ ስሜታዊ ሆኖ ልጁን ለማስረዳት ሞከረ። ሂካፕም እንደሚረዳው ከገለጸለት በኋላ አሁን ደግሞ እናንተን የመጠበቅ ተራው የኔ ነው በማለት ሊበር ተዘጋጀ። አስቀድሞ በተናገረው ንግግር የተጸጸተው ስቶይክም ዛሬ ምንም ቢፈጠር ሁልጊዜም ልጄ ብዬ ስጠራ እኮራለሁ በሚል ቃል ይሸኘዋል። በሰማይ ላይ ፍልሚያው ሲቀጣጠል ሂካፕ እና ቱዝለስ ከደመናው በላይ እየበረሩ ተከትሏቸው የሚበረውን የድራገኑን ክንፎች ኢላማ በማድረግ ያነዷቸው ጀመሩ። ነገር ግን በድራገኑ መልሶ ማጥቃት ውስጥ የቱዝለስ artificial ጅራት በእሳት እንደተያያዘ ሂካፕ ሲረዳ ፍልሚያውን ለማጠናቀቅ ግዙፉን ድራገንንም ለመግደል በፍጥነት ቁልቁል መብረር ጀመረ። ድራገኑም በግዙፍ አካሉ ከቱዝለስ ባልተናነሰ ፍጥነት ይበር ነበርና በመጨረሻዋ ሰከንድ ቱዝለስና ሂካፕ ተመልሰው ወደ ላይ ሲበሩ በእሳት የተበላው ክንፉ ሊያድነው ያልቻለው ግዙፉ ድራገን ማደሪያው ላይ ይፈጠፈጣል። ነገር ግን አውሬው ሲወድቅ ሂካፕና ቱዝለስንም በግዙፉ አካል ይዟቸው ነበር የወደቀው። የሂካፕን መውደቅ የተመለከተው ስቶይክ ልጁን ፍለጋ ቢሄድም ፍርስራሽ ውስጥ ያገኘው ክፉኛ የቆሰለውን ቱዝለስን ብቻ ነበር። ቫይኪንጎቹ በድንጋጤና በዝምታ ሲሰባሰቡ አስትሪድም ደርሳ እምባዋን ማፍሰስ ጀመረች። ያን የነበረ ማዘናቸውን የተመለከተው ቱዝለስ በዝግታ ክንፎቹን እንደዘረጋ ሂካፕ ተጋድሞ የተመለከቱት። ናይት ፊውሪ በተራው ሂካፕን እንደታደገው የተመለከቱት ሁሉም በደስታ መጮህ ሲጀምሩ ልጁን ላዳነለት ድራገን የስቶይክ ምላሽ ምስጋና ብቻ ነበር። ከቀናት በኋላ ሂካፕ ከተኛበት ሲነቃ አጠገቡ ቱዝለስን በማየቱ ደነገጠ። አባቱ ሳያየው እንዴት እንደገባ ተገርሞ ከአልጋው ለመውጣት ሲነሳ በውጊያው ወቅት አንድ እግሩን ማጣቱና ጎበርም ሰው ሰራሽ እግር እንደሰራለት ተገነዘበ። ሂካፕ ምንም አንድ እግሩን ቢያጣም በሕይወት መኖሩ ትልቅ ነገር ነበረና በቱዝለስ እርዳታ ወደ ውጭ ያቀናል። በሩን ሲከፍተው ግን ያልጠበቀው ነገር ነበር የተመለከተው። በመላው መንደሩ ሰዎችና ድራገኖች በሰላም እየኖሩ ነበር። አባቱ ስቶይክ ልጁ መንቃቱን ተመልክቶ ከመጣ በኋላ በኩራት አቅፎ ድራገኖቹን አደን የወጡባቸው መርከቦች በውጊያው ከጥቅም ውጭ ከሆኑባቸው በኋላ ሁሉም ቫይኪንጎች በድራገኖች ላይ ጉዞ ለማድረግ እንደተገደዱና ጉዞውም እጅግ አስደናቂ እንደነበረ በአግራሞት ተሞልቶ እየገለጸለት ባለበት አስትሪድ ትመጣና ከሂካፕና ቡድኗ ጋር አብረው ወደ ሰማይ ይበራሉ። በእርግጥ የበርክ ደሴት አሁንም ለኑሮ አስቸጋሪ እንኳን ብትሆንም እንደ ሌሎቹ ደሴቶች ነዋሪዎቿ ከግልገሎችና ከውሾች ጋር ሳይሆን ከድራገኖች ጋር በሰላም የሚኖሩ ማህበረሰቦች ያሉባት ደሴት ሆናለች። ታሪካችን እዚህ ላይ ያበቃል።